በትግራይ ክልላዊ አስተዳደርና ጠቅላይ ሚኒስትር አብይ አህመድ በሚመሩት የኢትዮጵያ ፌዴራል መንግስት መካከል የነበረው የቃላት ጦርነት አብቅቶ ከትናንት ሌሊት አንስቶ ውጊያ ውስጥ መገባቱን ከጠቅላይ ሚኒስትሩ አብይ አህመድ የተሰጠው መግለጫ ያመላክታል። ይህ ከመከሰቱ አስቀድሞ የውጭ ኃይል ጣልቃ እንዲገባበት ሲያሳስቡ ከነበሩ የፖለቲካ ተንታኞች መካከል በኢትዮጵያ የኢንተርናሽናል ክራይሲስ ተንታኝ ዊሊያም ዴቪሰን አንዱ ናቸው። አሁን በትግራይ ክልላዊ አስተዳደርና በፌዴራል መንግስት መካከል የተፈጠረው የከረረ ግጭት ሀገሪቱ ወሳኝ ጊዜ ላይ ባለችበት ወቅት ነው ይላሉ።
ይህ የሆነው ሀገሪቱ በተከፋፈለችበት ወቅት ነው። በሀገሪቱ የተለያዩ ክፍሎች ግጭቶች ተከስተዋል። በተደጋጋሚ የጎሳ ግጭቶች ነበሩ፣ የምርጫው መዘግየት፣ እንደዚሁም የተቃዋሚ መሪዎች መታሰር። ከዚህም ሌላ ኢትዮጵያ ውስጥ በርካታ የፖለቲካ ችግሮች አሉ። ይሁንና የትግራይ ክልል ላይ አሁን በግልጽ የተጀመረው ግጭት ዋነኛው ነው።
ይህም ሀገሪቷን ወደ ያልተረጋጋ ሁኔታ ሊከታት ይችላል የሚሉት ዴቪሰን ግጭቱን ያባባሰው የትግራይ ክልላዊ መንግስት ብቻውን ያካሄደው ምርጫ ሊሆን እንደሚችል በምሳሌነት ይጠቅሳሉ። ጠቅላይ ሚኒስትሩ የወሰዱት እርምጃስ አግባብ ነበር?
ጠቅላይ ሚኒስትሩ አሁን ለግጭቱ በምክንያትነት ያቀረቡት ህወሀት ትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል የሚል ነው። የፌዴራል መንግስቱ የሚለው ይህንን ነው። ከትግራይ በኩል ደግሞ ሌላ አይነት ታሪክ ይሰማ ይሆናል።
ዴቪሰን እንደሚሉት ከሆነ መፍትሄው ግጭቱ እንዳይባባስ ማድረግ ነው። ለዚህም ሁለቱ አካላት ተኩስ አቁም ማድረግ ይጠበቅባቸዋል። ከዚህም ሌላ እንደ ዴቪሰን የዓለም አቀፉ ማህበረሰብ ግፊት ማድረግ ይኖርበታል። ሌላው በኢትዮጵያ ወቅታዊ ጉዳይ ላይ ዶይቼ ቬለ ያነጋገራቸው የፖለቲካ ተንታኝ ፕሮፌሰር ሼል ፕሮንፎል ናቸው። የግጭትና ሰላም ጥናት ተመራማሪና በዚሁ ርዕሰ ጉዳይ ላይ የሚሰራው የኦስሎ አናሊስቲካ መስሪያ ቤት ዳይሬክተር የሆኑት ፕሮንፎን እንደሚሉት ይህ ጠቅላይ ሚኒስትር አብይ አህመድ ኃይላቸውን ለማሳየት የወሰዱት እርምጃ ሳይሆን ጉዳዩ ውስብስብ ነው።
እርምጃው ኃይልን ከማሳየት ያለፈና ውስብስብ ነው። አብይ አህመድ ከሚመሩት የኢትዮጵያ ፌዴራል መንግስት አኳያ ካየነው አስፈላጊ ነበር።
የፌዴራል መከላከያ ሰራዊቱን ታማኝነት ጥያቄ ውስጥ የሚከቱት የኖርዌይ ተንታኝ ኢትዮጵያ ውስጥ በፌዴራል መንግስትና በትግራይ ክልል መካከል ካለው ግጭት ባሻገር ሰርጎ ገብ እንቅስቃሴዎች በምዕራብ ወለጋና በመላው ሀገሪቷ መንግስትን ፈታኝ የሆኑ ብዙ ነገሮች አሉ ይላሉ።
የትግራዩ ግጭት የሰሜን እዝና ንብረቶቹን ለመቆጣጠር የሚደረግ ነው። የስልክና የኢንተርኔት ግንኙነት ከመቋረጡ በፊት ከህወሀት የተሰጠው መግለጫ የሰሜን እዝ ወታደሮችና አዛዦች አብይን ለመዋጋት ወደ እነሱ መክዳታቸውን ገልጿል። ይሁንና ይህ ትክክል መሆኑ አልተረጋገጠም።
ስለሆነም የአብይ አህመድ ትልቁ ፈተና የመከላከያ ሰራዊቱን ታማኒ አድርጎ ማቆየት ይሆናል ይላሉ ትሮንፎል። የኢፌዴሪ ሚኒስትሮች ምክር ቤት ዛሬ ጠዋት በትግራይ ክልልና ለ6 ወራት የሚቆይ የአስቸኳይ ጊዜ አዋጅ ማወጁም አስፈላጊ ነበር ሲሉ ትሮንፎል ለዶይቼ ቬለ ተናግረዋል። የፖለቲካ ተንታኙም ከትግራይ ክልል ጋር የነበረው የስልክና የኢንተርኔት አገልግሎት በመቋረጡ በክልሉ ስላለው ነገር ከሌላ አካል መረጃ ማግኘት መቸገራቸውን ተናግረዋል። አሁን ያላቸው መረጃ ሁለቱ አካላት ውጊያ ላይ እንዳሉ ቢሆንም የተባባሰ ጦርነት
ለውጡን ተከትሎ በትግራይ ክልልና በፌዴራሉ መንግስት መካከል የነበረው የቃላት ጦርነት ዛሬ ወደ ተግባር የተለወጠ ይመስላል። አንዱ ሌላኛውን ህገወጥ በማለት ሲወነጃጀሉ ከርመዋል። የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ የትግራይ ልዩ ኃይልና የሚሊሻ ሰራዊት በአማራ ክልል ጠገዴ ወረዳ ሶሮቃና ቀራቅር በተባሉ አካባቢዎች ጥቃት መክፈቱን አመልክተው ሆኖም በአማራ ክልል ልዩ ኃይል ተመክቷል ብለዋል።
አማራ ክልልም በሶሮቃ፣ በቅራቅር እንዲሁም ደግሞ ከዚህ በኋላ በሌሎች አካባቢዎችም ሊገመት የሚችል የጥቃት ሙከራ ይሞክራል ተብሎ ይታሰባል። ግን አሁን እስካሁን ባለን መረጃ በሶሮቃና በቅራቅር አካባቢ የውጊያ ሙከራ አድርጓል። ዞሮ ዞሮ ልዩ ኃይላችን ይህንን መክቷል። በሚሊሻና በልዩ ኃይሉ ከበባ ውስጥ የነበሩ የመከላከያ የተወሰኑ አባላትንም ማዳንና ማውጣት ችሏል። አንዳንድ ከባድ መሳሪያዎችንም እንደዚያው ወደኛ ማውጣት ችለናል።
በአማራ ክልል ማዕከላዊ ጎንደር ዞን የጠገዴ ወረዳ ዋና አስተዳዳሪ አቶ ጌታቸው ሙሉጌታ ዛሬ ጠዋት 2 ሰዓት ላይ ውጊያ እንደነበረና ዝርዝር መረጃ እንደሌላቸው አመልክተዋል።
ውጊያ አለ። የትግራይ ልዩ ኃይል ወደዚህ ወደ አማራ ክልል ጠገዴ ወረዳ ለመግባት ከሌሊቱ 6 ሰዓት።
አካባቢ ተኩስ ከፍቶ እስካሁን ውጊያው እንደቀጠለ ነው ያለ። የጉዳት መጠን አለው። ይሄ specific የሆነ ይሄን ያህል ነው ማለት ይከብዳል። ያው ደንበር ላይ ነው የኛ መከላከል እያደረገ ነው። እነሱ ለማጥቃት ውጊያ እየተካሄደ ነው።
ከሰዓት በኋላ ያለውን ሁኔታ እንዲገልጹልኝ ወረዳ አስተዳዳሪውን ጠይቄያቸው የነበረ ቢሆንም ውጊያው አሁንም በድንበር አካባቢ እንዳለና ሙሉ መረጃ መስጠት የሚችሉት ግን ከጸጥታ ኃይሉ ጋር በጋራ አጠቃላይ ሂደቱን ከገመገሙ በኋላ መሆኑን ገልጸዋል። አንድ የቀራቅር አካባቢ የዓይን እማኝ ለዶቼ ቬለ በስልክ እንደተናገሩት በአካባቢው ከባድ ውጊያ እንዳለ አረጋግጠዋል።
ውጊያው አለ። ኧረ በስመ አብ ገና አይ አሁን ለጊዜው ዝም ብሏል አሁን እንጂ ውጊያው አለ፣ እንደተፋፋመ ነው ያለ። አሁን እንደ አጋጣሚ አሁን አንተ ስትደውል ቆሞ እንጂ ሲተኮስ ነበር ሳነሳው ራሱ ስሉ እነሱ ነው መጥተው አልፎ የነበር እንጂ እኛ መቼ ወደ እነሱ ሄደን እናውቃለን? ሲጀመር አንተ በጣም ከባድ ነው ራሱን። እኔ ጠዋትም እግዚአብሔር ነው ያወጣ ሲተኮስ እየሮጥኩ የቆረጣ ገብተው መድኃኒዓለም ያወጣ ራሱ።
ከትግራይ ክልላዊ መንግስት በኩል አስተያየት ለማካተት ብሞክርም የስልክ ግንኙነት ባለመኖሩ አልተሳካም።
የአውሮፓ ህብረት የውጭ ግንኙነት ኃላፊ ሚስተር ጆሴፍ ቦሬል ከጽህፈት ቤታቸው ባወጡት መግለጫ በአሁኑ ወቅት በኢትዮጵያ እየታዩ ያሉት ሁኔታዎች አሳሳቢዎች መሆናቸውን በመግለጽ በአገሪቱ ያሉ ፓርቲዎችም ሆኑ የኢትዮጵያ ጎረቤቶች ልዩነቶችን ከሚያሰፉ ተገቢ ያልሆኑ መግለጫዎችና ተንኳሽ ወታደራዊ ዝግጅቶች እንዲቆጠቡ አሳስበዋል። እነዚህ ኃይሎች በየጊዜው ከሚያወጧቸው ጠብ ጫሪ መግለጫዎችና ወታደራዊ እንቅስቃሴዎች ካልተቆጠቡ በአገሪቱም ሆነ በአካባቢው በአጠቃላይ ግጭት ሊስፋፋና አለመረጋጋት ሊፈጠር ይችላል ሲሉ ቦሬል አስጠንቅቀዋል። ይሁንና እነዚህ ማሳሰቢያ የተሰጣቸውና ጥሪ የቀረበላቸው ፓርቲዎችና የጎረቤት ሀገሮች የትኞቹ እንደሆኑ በስም አልጠቀሱም። DW የህብረቱን ቃል አቀባይ ወይዘሪት ናቢላ ማርሳሊንን ስለ መግለጫው ይዘትና መልእክት ማብራሪያ ጠይቆ ነበር።
Is calling to basically building a national consensus through an inclusive national dialogue comprising all the relevant political parties.
በመሰረቱ የውጭ ጉዳይ ኃላፊው ያስተላለፉት መልእክት ሁሉም የፖለቲካ ፓርቲዎችና የሚመለከታቸው ክፍሎች ከውዝግብና ንትርክ ወጥተው በሁሉ አቀፍና አሳታፊ ስብሰባ ብሔራዊ መግባባት እንዲፈጥሩና ይህም መደረግ ያለበት አሁን መሆኑን ነው ብለዋል። ቃል አቀባዩ አክለውም ይህ ሁሉ አቀፍ ውይይትና ብሔራዊ መግባባት መጪውን ምርጫ የተሳካ ለማድረግ አስፈላጊ መሆኑንና የአውሮፓ ህብረት የምርጫ ታዛቢዎችን የመላክ እቅድ እንዳለውም ተናግረዋል።
The EU intends to deploy an election observation mission.
ሆኖም ግን እሳቸውም ሚስተር ቦሬል ጎረቤቶች ያሏቸውን በስም አልጠቀሱም። ባለፉት 27 ዓመታት የኢትዮጵያ መንግስት ዋና ዘዋሪ ነበር የሚባለው ህዝባዊ ወያኔ ሓርነት ትግራይ ከለውጥ ወዲህ በትግራይ ክልል ተወስኖ መቆየቱ የሚታወስ ሲሆን፣ ከአንድ ወር በፊት በክልሉ ተካሄደ በተባለውና ማዕከላዊ መንግስት እውቅና ባልሰጠው ምርጫ ምክንያት ግን ሁለቱ ወገኖች በከፍተኛ ውዝግብ ውስጥ ገብተው ቆይተዋል። ሁለቱም በዋናነት ህገ መንግስቱን በመጣስ የሚወነጃጀሉ ሲሆን፣ ከቅርብ ጊዜ ወዲህ ግን በተለይ ህዝባዊ ወያኔ ሓርነት ትግራይ ማዕከላዊ መንግስት ጦር ሊያዘምትብኝ ነው ሲል ተደጋጋሚ መግለጫዎችን ሲያወጣና ለዓለም አቀፉ ማህበረሰብም አቤት ሲል ታይቷል። በሚያወጣቸው መግለጫዎች የኤርትራን መንግስት በጣልቃ ገብነት የሚከስ በመሆኑ የውጭ ግንኙነት ኃላፊው በመግለጫቸው ጎረቤቶች ሲሉ የጠቀሱት የኤርትራ መንግስት ሳይሆን እንዳልቀረ ይገመታል። ባለፈው እሁድ በወለጋ ዞን ጉሊሶ ወረዳ ታጣቂዎች ለብዙ ዓመታት በአካባቢው በኖሩ የአማራ ብሔር ተወላጆች ላይ ለፈጸሙት አሰቃቂ ወንጀል መንግስት ህዝባዊ ወያኔ ሓርነት ትግራይን አባሪ ተባባሪ አድርጎ መኮነኑ የሁለቱን ወገኖች የቅራኔ ደረጃ የሚያሳይ ነው በማለት ታዛቢዎች የአውሮፓ ህብረት የውጭ ጉዳይ ኃላፊ ያወጡትን መግለጫ ወቅታዊነት ያሰምሩበት።
መማክርት ጉባኤው አዲስ አበባ ላይ በጠራው ጋዜጣዊ መግለጫ የአማራ ህዝብ እየደረሰበት ያለው ማንነትን መሰረት ያደረገ ጥቃት መነሻው ህወሓትና ኦነግ ሰናፌ ላይ ባረቀቁት የሽግግር መንግስት ቻርተር ላይ ተመስርቶ በጸደቀው ህገ መንግስት የተዘረጋው አግላይ ያለው መንግስታዊ ስርዓት ነው። ህዝቡ ተደራራቢ ችግሮችን የሽግግር ሂደት ተፈጥሯዊ ባህሪ ነው በሚል በትዕግስት ለማሳለፍ መጣሩን ያተተው መግለጫው ባለፉት 2 ዓመታት በተለያየ ጊዜ የዘር ማጥፋት ወንጀሎች ተፈጽመዋል ብሏል። የመማክርት ጉባኤው ፕሬዝዳንት ዶክተር ገበያው ጥሩነህ መሰል ጥቃቶች በዚሁ ከቀጠሉ ማንም አሸናፊ ሆኖ ወደማይወጣበት እልቂትና ኢትዮጵያን የህልውና አደጋ ላይ ይጥላል ብለዋል።
እነዚህ አረመናዊ ተግባራት የተፈጸሙትም በአካባቢው የመንግስት አስተዳደር የዝምታ ይሁንታ፣ ኃላፊነት የጎደለው ቸልተኝነት፣ አልፎ አልፎ ተባባሪነት መሆኑ ጉዳዩ እጅግ አሳዛኝና አሳሳቢ ያደርገዋል። ጭካኔ የተሞላባቸውንና አረመናዊ ተግባራት ያቀናበራቸው እና የፈጸማቸው ማንም ይሁን ማን እንዳይፈጸሙ የመከላከል እንዲሁም አጥፊዎችን ለሕግ የማቅረብና ተጎጂዎችን የመካስ ኃላፊነት ክልሉን የሚያስተዳድረው መንግስት፣ የፌዴራል መንግስት እንዲሁም ገዢው የብልጽግና ፓርቲ ናቸው። እነዚህ አካላት መከላከል ሲገባቸው ባለመከላከላቸው ለደረሰው ጥፋት ኃላፊነት ወስደው ይቅርታ መጠየቅና ተጎጂዎችን መካስ ሲገባቸው በተጨባጭ የተፈጸመን የዘር ማጥፋት ወንጀል ተራ የብሔር ግጭት አድርገው አድበስብሰው ለማቅረብ ሲታትሩና በዜጎች ላይ ከተፈጸመው አረመኔያዊ ድርጊት ይልቅ የተፈጸመው ድርጊትና ፈጻሚን ማውገዙ ሲያስጨንቃቸው ተስተውሏል። በመሆኑም ያቀናበረውና የፈጸመውን ማንም ይሁን ማን በአማራ ላይ ከተፈጸሙት ማንነትን መሰረት ላደረጉ አረመናዊ ጥቃቶች የተፈጸሙባቸው የክልል መንግስታት፣ የፌዴራል መንግስት እንዲሁም ገዢው የብልጽግና ፓርቲ ተጠያቂ ናቸው። ስለሆነም እነዚህ አካላት በይፋ ኃላፊነት ወስደው ይቅርታ መጠየቅ ይገባቸዋል።
የአማራ ምሁራን መማክርት ጉባኤ የህዝብ ተወካዮች ምክር ቤት ማንነትን መሰረት ያደረገ ጥቃትን መከላከል የሚያስችል የህግ ማዕቀፍ እንዲያወጣም ጠይቋል።
ማንነትን መሰረት ያደረገ ጥቃት በሀገራችን የተለያዩ ክፍሎች በአማራው ላይ ብቻ ሳይሆን በሌላውም በተደጋጋሚ ተፈጽሟል። ምንም እንኳን ለዚህ ዋነኛ ምንጩ ህገ መንግስቱ የፈጠረው አግላይ መንግስታዊ ስርዓት መሆኑ ቢታወቅም ህገ መንግስቱ መሰረታዊ ማሻሻያ እስከሚደረግበት ማንነትን መሰረት ያደረገ ጥቃት መከላከል የሚችል እና በሚኖሩበት አካባቢ የአናሳ ህዝብ የፖለቲካና የአስተዳደር ውክልና እንዲኖራቸው የሚያስችል የህግ ማዕቀፍ እንዲወጣና ይህንንም የሚያስፈጽም ተቋም እንዲቋቋም እንጠይቃለን። ለፌዴራል መንግስት፣ ለክልል መንግስታትና ለብልጽግና ፓርቲ ይህን ኃላፊነታችሁን በአግባቡ ባለመወጣታችሁ የተነሳ በአማራ ላይ ለተፈጸመው የዘር ማጥፋት ወንጀል በይፋ ይቅርታ እንድትጠይቁ፣ ጥፋተኞችን በኢፌዴሪ የወንጀል ህግ አንቀጽ 261 69 መሰረት በዘር ማጥፋት ወንጀል እንዲጠየቁ እንድታደርጉ፣ ተጎጂዎቹን እንድትክሱና ድጋሚ ይህ አይነት ጥፋት እንዳይፈጸም በይፋ ዋስትና እንድትሰጡ እንጠይቃለን።
ከሌሎች ብሔር ተወላጆች ምሁራን መማክርት ጋር ዘላቂነት ያለው ሰላምና ትብብር መፍጠር የሚያስችል ውይይቶችን እያደረግን ነው ያሉት የአማራ ምሁራን መማክርት የቦርድ አባል ዶክተር ዮናስ ተስፋ መንግስት በቅድሚያ ድርጊቱን እውቅና ሰጥቶ ኃላፊነት እንዲወስድም ጠይቀዋል።
አንድን ድርጊት በድርጊቱ መጠን የማይወገዝ ከሆነ፣ በድርጊቱ መጠን መንግስት በይፋ ኃላፊነት የማይወስድ ከሆነ ወደፊት ይህ ነገር እንዳይፈጠር ቁርጠኝነቱ አለው ብሎ ለመናገር አስቸጋሪ ይሆናል ማለት ነው። በአንድ አካባቢ የሚገኙ የተለየ ማንነት ያላቸው አናሳ የህብረተሰብ ክፍሎች ካሉ የተለየ ጥበቃ ሊደረግላቸው ይገባል። የተለየ ጥበቃ የሚደረግላቸው መንገድም አንደኛ በዛ አካባቢ ፖለቲካዊና አስተዳደራዊ ውክልና እንዲያገኙ በማድረግ ሲሆን፣ በሌላ በኩል ደግሞ ልዩ ወንጀል ጥበቃ እንዲያገኙ ማድረግ ነው። በማንነታቸው የተነሳ የሚፈጸም የወንጀል ተግባር ልዩ በሆነ የወንጀል ምርመራና የወንጀል አስተዳደር ፍትህ ስርዓት እንዲስተናገድ ይደረጋል።
መማክርቱ ለአማራ ሕዝብ በተለይም ለወጣቱ ባስተላለፈው መልእክት ጥላቻና ቂም በቀል ማርገዝ ሳያስፈልግ በአስተውሎት፣ በሰከነና በትዕግስት ዘላቂ ሰላማዊ የፖለቲካ ስልት መንገድን መከተል ያስፈልጋል።